ሰላም ጤና ይስጥልኝ የዚህ ቻናል ቤተሰቦች እንዴት ናቸው? ለቻናሉ አዲስ የሆናችሁ subscribe በማድረግ እና የደወል ምልክቷን በመጫን አዳዲስና ትኩስ ዜናዎችን ያገኙ። ነባር የሆናችሁ ደግሞ like እና share አትርሱ። የአማራ ፋኖ በጎጃም የተለያዩ አመራሮች የተለያየ ሀሳብ በመሰንዘራቸው የአማራ ፋኖ በጎጃም አዲስ መግለጫ አውጥቷል። እነዚህ አመራሮች ሀሳባቸው ምንድን ነው የሚለውን ከዚህ ቀጥለን እንመለከታለን። የአንዱ አመራር ሀሳብ እንደዚህ በማለት ይጀምራል። እንደ አባ ኮስተር በላይ ዘለቀ የክህደት ገመድ ይንጠለጠልብኝ እንደሆነ እንጂ በፈቃዴ ለጠላት የማበረክተው ነፍስ የለኝም። እንዳው እኔ የነካሁት የማይጥመው ስመ መራራ ሆኖ ባነሳሁት የአንድ እንሁን ጥያቄ አይጡም ጉርጡም በየካቡ በየወንዙ ሲያንቋርርብኝ ብሰማ እነሱም ወደ ቀልባቸው እስኪመለሱ እኔም ከግዳጅ መለስ ራሴን ላዳምጥ ከድካሜም አረፍ ልበል ብዬ በዛፉ ጥላ ብጠለል ለአድርባይ እንደቀረበ ስጋ በዶለዶመ ካራ ሊያርዱብኝ ቢባጁ ከጥሞና ጊዜ መለስ ብዬ ልተነፍስ ፈለኩ። ነገሩ ሆነና እኔ የስም ከፋ እንጂ አንድ እንሁን ባልኩኝ በሶስተኛው ቀን አርበኛ ዘመነ ካሴ የአንድነት ጥሪ ለመላው የአማራ ፋኖ አስተላለፈ። ከጫፍ እስከ ጫፍ ሁሉም የአንድነት ዘማሪ ሆኖ መጣ። እኔም በሁኔታው ግራ በመጋባት ወንዝ ሲጎል ተሻገር፣ ቀን ሲያልፍ ተናገር ሆነብኝና ነገሩ ዝምታን መረጥኩኝ እንጂ ለሰከንድ እንኳን መቆም በማይቻልበት ወቅት ያደፈ ሽርጥ ላዩ ላይ ያለቀበት፣ በዝናብ የበሰበሰ ካሽመር ከገላው የተጣበቀበት የዚህ ዘመን ባለ አደራ ወጣት ከጠላት ጋር ተናንቆ በሚወድቅበት ሰዓት እረፍት ማረፍ አይደለም ማሰብ ነውር በሆነበት ጊዜ የጥሞና ጊዜ ወሰድኩኝ እንጂ ከትግል አልወጣሁም። ካለችኝ የወጣትነት እድሜ ላይ ቀንሼ ለሀገርና ለሕዝብ ጠንቅ ነው ያልኩትን ስርዓት ለመጣል ለመቀየር ከ2004 ዓ.ም. ጀምሮ እስከ ዛሬዋ ዕለት ድረስ ከሰላማዊ ትግል እስከ ትጥቅ ትግል ከአዲስ አበባ እስከ ኤርትራ ባደረግኩት የስርዓት ለውጥ ትግል በግለሰብ ደረጃ ከማንም ጋር በጠላትነት ተያይቼ አላውቅም። ነጋዴ አይደለሁ፣ በትርፍ አልጣላ፣ አርሶ አደር አይደለሁ፣ በድንበር ጸብ የለኝ፣ ሹፌር አይደለሁ፣ ዜብራ ላይ ሰው አልገጨው። ለምን እንደሆነ ባላውቅም አብሮኝ የበላ ሁሉ እየጎረሰው ሳይወጣው ለእኔ ትንተና ይመኛል። አብሮኝ የተጓዘ ሁሉ ጉዞውን ሳይጨርስ ለእኔ እንቅፋት ይመኛል። ግን ለምን? የአምናን ቀን አለፍኩት ለአፌ ለከት የለው፣ የዘንድሮ ባሰ እጅ እግር የሌለው ሆነና በአማራ ብሔርተኝነት ትግል ውስጥ የአማራ ብሔራዊ ኃይል ምስረታ ጀምሮ እስከ አሁኑ የአማራ ፋኖ በጎጃም ባለው ጊዜ ደግሞ የከፋ ሆነ። እኔን ማጥፋት ባይችሉ እንኳን ሞቴን የተመኙት እልፍ ናቸው። አንዴ ከሀገር ሲያስወጡኝ፣ ሌላ ጊዜ በባንዳነት ሲፈርጁኝ ቢቆዩም እኔ ግን እዛው ሜዳው ላይ ነኝ። እውነታው ግን የዚህ ሰንካላ ሀሳብ ተሸካሚዎች በውስጣችን ካሉ የሰፈር ተንከባላዮች አቅመቢሶች ጋር በመሞዳሞድ ለትግሉ ላባቸውን እንኳ ያላበረከቱ የሳይበር ጀነራሎች ከሰሞኑ ደግሞ ሀቀኞችን በማዋከብ ለጠላት ገፍተው ካቀበሉ በኋላ ግፋቸውን በጩኸት ለመሸፈን ያየነው ፉከራ ለሳይበር ጀነራሎች ጮቤ ያስረግጥ እንደሆነ እንጂ መሬት ላይ ላለው ታጋይ የማንቂያ ደወል መሆኑን ዘንግተውታል። ግፍ ሞልቶ በፈሰሰበት ዘመን የሞተን ገሎ መፎከር ለቅጽበት ባያዳርግ እንኳን መሽቶ በነጋ ቁጥር የህሊና ዕዳ መሆኑ አይቀርምና ከድርጊታችሁ ታቀቡ። ህዝባችንና ታጋዩን ላለማሳዘን እንጂ ብዙ የጥፋት እቅዶቻችንን የምናውቅ ብዙ ነን። ወንድሙን ጠልፎ መፎከር ድል የሚመስለው የዘመኑ ቂል ጓብጬ ቢያየኝ የጓያ ክምር መስዬው ገፍቶ ሊጥለኝ ሲዳዳው ታዘብኩ። እንኳን ለከፊያ ዶፍ ላይ ሳይበግረኝ አልፌያለሁ። ከሰማይ በታች አለኝ የምትሉትን የክፋት በትር ሁሉ የሚሸከም ትከሻ አለኝ። ሁኔታዎች ልካቸውን ካጡ በበቂ የሚመክት ክንድም አለኝና ተስፋ ቁረጡ። እናም ክፉዎቹ ሆይ ትግሉ ተጀመረ እንጂ አላበቃም። ሞትን በጀርባው አዝሎ እንደሚጓዝ ሰው እናስብ። መውጫ ድርጅት የአማራ ፋኖ በጎጃም ከድርጅታዊ መዋቅር ገብቶ ለአንድ ዓመት ያህል ከደጋፊዎቹ ተርታ ቢከተኝም በማንም ግፊት ትግል አልተጀመርኩምና ትግሌን አላቆምም። ሀሳብ የምናጋርበት አጥፊዎችን የምንገስጽበት መንገድ እስከሌለ ድረስ ራሴን ለመከላከልና እውነትን ለእውነተኞች የማድረስ መብቴ ይጠበቅልኝ። ክፋት ለማንም በጎነት ለሁሉም። ለዛሬ አበቃው ይላል የአንደኛው አመራር ሀሳብ። የሁለተኛው አመራር ሀሳብ ደግሞ ሞታችን ግማሽ መንገድ ሄደን ለመቀበል ዝግጁ ነን። እንደ እማቅድም በትግሉ የዕድሜ ስሌት ምራቅ ዋጥ ያደረግን ነን ብለን እናምናለን እና ለጦራችን እና ለሕዝባችን ብቻ ስንል ብዙውን ነገር በውስጣችን እንይዘዋለን። እኛ የነጻነት እና የፍትህ ኃይሎች ነን። ስልተ መንገዳችንም ሰብአዊነት ያልሸሸው ወታደራዊነት ነው። የፍትህ ዋጋ ውድ መሆኑን እንረዳለን። ዘርዓ ያዕቆብ በበኩር ልጃቸው ላይ ሞት የፈረዱበት ጌታው አካለ ወልድ የብዕራቸውን ሽልማት በሕይወት ለሌሉት አባ ጊዮርጊስ ዘጋስጫ የሰጡበትን፣ ንጉሥ ሚካኤል የምግቡን ገበታ በአዳራሹ በር ያስቀደሙበትን፣ ተድላ ጓሉ የላይኛውን ሰፈር ለቀጥቃጦቹ ሰጥተው ታችኛውን የመረጡበት ምክንያቱ ለፍትህ ሲባል እንደሆነ ጠንቅቀን እናውቃለን። ስለሆነም በከንቶቹ የሚመዘን ሰይፍ ፈጽሞ አንፈራ። የሚመዘን ስለሆነም በከንቶች የሚመዘዝን ሰይፍ በፈጽሞ አንፈራም። የምንፈራው ከከንቶቹ ወገን ሆነን ህዝባችንን ካለቀሰ እና ጦራችን ተነጥሎ ከተበላብን ብቻ ነው። ያኔ ፈራሹ ገላችን ብቻ ሳይሆን ሕያዋችን ነፍሳችንን ማቃሰቷን የማይቀር ይሆናል። እኛ ያልነው በወረዳችንና በቁመታችን ልክ እንሰፋለን፣ ለአንድነት ቅድሚያ እንስጥ ነው። እኛ ያልነው የነበሩ የአንድነት ጉባኤዎች ይገምገሙና የችግሩን ትንተና ሰርተን መፍትሄ እንፈልግ ነው። እኛ የጠየቅነው ስለ አንድነቱ የሚሰማውን የሚወሰውንም ሆነ አንድነቱ የሚፈርሰው በሁለት ግለሰቦች ነው። በሁለት ግለሰቦች ችግር ምክንያት ጦራችን እና ህዝባችን ተለይቶ አይመታብን፣ ለህዝባችንም የመለያያ ድንበር አይበጅለት የሚለውን ነው። እኛ ያልነው ፕሮግራም ይኑረን፣ ዓላማችን እንወቅ፣ የሁኔታ ትንተና እንስራ፣ የሚያስማማ ርዕዮተ ዓለም እንቅረጽ፣ ስትራቴጂክ ሰነድ የተበላው መነሻ ታሪክ የአክሱም ስልጣኔ አይሁን ነው። እኛ የጠየቅነው ከጓድ መሪው እስከ ክፍለ ጦሩ አመራር ያለው በየጊዜው እየተገማገመ እና አደረጃጀቱን እየፈተሸ ወይንም ሪፎርም እየሰራ ስለ እውነት ለነጻነትና ለፍትህ እየተዋደቀ 1 ዓመት ከ7 ወር ሙሉ በጫካ ስልጣን የሚጣለው የእዝ አመራር አደረጃጀቱን ይፈትሽና በጦር ፊት ምክር ቤቱ ይፋ አድርጎ ሪፎርም ይስራ ነው። እኛ ያልነው የትምህርት ጉዳይ መፍትሄ ይበጅለት፣ ትግሉ 20 ዓመት ቢጠየቅ 20 ዓመት ሙሉ ትምህርት ቤት ሊዘነጋ ይቻላል ወይ የሚለውን ነው ወዘተ። እንግዲህ ይህን ማለት ወንጀል ከሆነ እንሰቀል። የእኛ መስቀል የህዝባችንን ስቃይ እና የጦራችንን አላስፈላጊ ዋጋ መክፈል የሚያስቆመው ከሆነም ይግባኝ ማለት አንፈልግም። ፍትህን ግን ለአንድ ዓመት ከ7 ወር ሪፎርም ካልሰሩ የስልጣን ጥመኞችና ስለ ስማቸው ከማይጨነቁ ስም ሰጥቶ ገፊዎች አንጠይቅም። ሁሉን የሚያውቀው ጦራችን ጉዳያችን ይመልከተውና ብይን ይስጥ፣ ህዝባችንም ይታዘብ። እኛም ሞታችን ግማሽ መንገድ ሂደን እንቀበል። የግርጌ ማስታወሻ፣ ከላይ የተነሱ ሀሳቦችን በሙሉ በውስጥ አንስተን ያልተመለሱ ናቸው። ወደ ሚዲያ የወጡት የአፈና ትዕዛዙ በሚዲያ ስለሆነ ምላሹ በሚዲያ ይሁን ከሚል ነው። የሁለቱ አመራሮች ሀሳብ ይህን ይመስላል። አሁን ደግሞ የአማራ ፋኖ በጎጃም ያወጣው መግለጫ የእነዚህን ሀሳብ ተንተርሶ ነው እንግዲህ መግለጫውን ያወጣው። ከአማራ ፋኖ በጎጃም ወታደራዊ መምሪያ የተሰጠ አስቸኳይ መግለጫ ይላል። መግለጫው ማን እንዳወጡት ይታወቃል። በትግል ውስጥ የአስተሳሰብ ልዩነት ይኖራል። የሀሳብ ልዩነት የነበረና የሚቀጥል ነው። የሀሳብ ልዩነቶችና ፍጭቶች መስመር ማስያዝ ልክነት ነው። ሀሳብ ቢቻል በቅቡልነት ባይቻል ደግሞ በእጅ ብልጫ ድምር ውጤት እንዲያሸንፍ መስራትን ለህዝባችንና ለትግላችን የዓላማ ያለንን ጤናማነት ያሳያል። እውነት ለመናገር በአንጻራዊነት ካየነው ድርጅታችንም የአማራ ፋኖ በጎጃም ሆነ የቀጠናችን ትግል ለጤና ውይይት፣ የለውጥ ፍክክር፣ የአመራር ልምምድ ሰፊ የሆነ የተከፈተ በር አለው። ቅድመ አማራ ፋኖ በጎጃም የጎጃም ዕዝና ህዝባዊ ኃይል ልዩነት የፈታንበት የጥበብ መንገድ ለዚህ ትልቅ ማሳያ ነው። ይህ መሆኑ እየታወቀ በጎንዮሽና ስውር አካሄድ በሚደረግ የጠላት ጋብቻ በማወቅም ይሁን ባለማወቅ በመጠለፍ ድርጅታችንን አፋጎና ከፍተኛ አመራሩ የተነጠሉ የአይነት ስሜት ሲሰማ አብሮ ለወቀሳ መሰለፍ አንድም የትግል ባህሪ ካለመረዳት የሚመጣ ሞኝነት ሲሆን፣ ሌላም የሚዲያ ዋይታ ለማትረፍ የሚደረግ ጠባብ ቅርብ የማደር ፍላጎት ነው። በእርግጥ የቀጠናዊ አንድነትን ያልሰፈነ፣ የትግሉን የቢዮና አቅጣጫ በወቅቱ የሚገመግም እምቅ ኃይልና ትግሉን መሪ ደጀን ህዝብ የያዘ የተማከለ ህዝብና ሰንሰለት ያለው ድርጅት በግለሰቦች ሚዲያ የዋይታና ገለጻ ጫጫታ እንደማይናወጥ ቢታወቅም ለሚያጠፉት ጥፋትና ለሚሰሩ ስህተት የተጠያቂነት ፍርሃትን ቀድሞ እወቁልኝ ለቅሶ ተቀባይነት እንደማይኖረው ሲያውቁ እጅ መስጠትን አማራጭ አድርገው ይዘው የመጡ አካላትን መገለጥ ጀምረዋል። ከዚህ ጋር አንድ ትልቅ መልእክት አለ። ቀድሞውንም ነገር ጠላት ጋር ከተሳሰረ ውሎ ያደረ ጋብቻ እንዳለ ግልጽ ነው። ይህ ሂደት ከፊት የቀደሙንን ወንድሞቻችን ለማስታወስና በእነሱ መንፈስ ጠላትን ልናሽመደምድበት እጅጉን ከተዘጋጀንበት ዘመቻ ሰማዕታት ጋር በመገጣጠሙ ደግሞ ነገሮች በአንክሮ ለመከታተል ተገደናል። እውነተኛ የአማራ ፋኖ አንድነት የሚመጣ ከፋኖ ሰራዊታችን እስከ ከፍተኛ አመራሩ አምነውባቸውና ተከትሏቸው ከፊት የተሰየሙትን የአማራ ፋኖ በጎጃም ፊት አውራሪዎችን መሪዎቻችን ናቸው ብለው ከመቀበል ይጀምራል። መሪዎቻችን ላይ የሚደረግ የገጽታ ገደላና በዝምታ ያለፉ በመሪዎች ላይ የተደረገውን የትግሉን አትመሩንም ሂደት ሁኔታ እየሰጡ አንድነት መስበክ ዓይናችሁን ጨፍኑና ላሞኛችሁ አካሄድ መሆኑን እንረዳለን። መርህን መሰረት በማድረግ የድርጅታችን መመሪያና ደንብ በማስከበር ድርጅታዊ አቋምና የውስጥ አንድነትና ድርጅታዊ የትግል መስመራችንን በመናጥ ለጠላት በር ከፋች የሆኑ ንግግሮችና አስተያየቶችን በሚሰጡ አመራርና አባላት ላይ ወታደራዊ መምሪያ የራሱ የእርምት እርምጃ ይወስድ መሆኑን እያሳወቅን በግለሰባዊ የራስ ማህበራዊ ገጽ ላይ ድርጅትና አመራሩን የምታንቋሽሹ በተዋረድ ውስጥ ያላችሁ አመራሮች ከመሰል ድርጊታችሁ እንድትታቀቡ እንመክራለን። የጎጃም አማራ ቀጠናዊ አንድነት ያላስጠበቀ ህብረት የአማራነት አንድነት ሊያመጣ እንደማይችልም መምሪያችን በጽኑ ያምናል።
በአቅም ግንባታና በተሃድሶ ወቅት ለተደጋጋሚ ጊዜ ለፋኖ ሰራዊታችን እንደምንናገረው ጠላቶቻችን ፊት ለፊት ብቻ አንጠብቅም፣ ከኋላም ከጎንም ከመካከላችንም ከውጭም ከውስጥም አብረው ሊኖሩ እንደሚችሉ እናምናለን። ከጠላት ጋር እየተዋደቁ በተሰውብን ጀግኖቻችን ሁሌም እንኮራባቸዋለን እንጂ አናፍርባቸውም። አብረውት በልተው በሴራ እና በደባ ለሚያስመቱ ባንዳዎች፣ የክህደት መምህሮች የሚነካ የሰራዊት ሞራል የለንም። ስለሆነም ለፋኖ ሰራዊትና በተዋረድ ላለው አመራር ለአማራ ፋኖ ድርጅቶች ወደ አንድነት መምጣት ወታደራዊ መምሪያው የሚጠበቅበት ተልዕኮ ሴት ሌት ተቀን ያለ እረፍት እየወጣ መሆኑን እንድታውቁ እየገለጽን፣ ከድርጅታዊ ደንብና አሰራር ውጭ ለቀጠናችን አንድነት መታፈርና መከበር መጠራጠርን የዘሩ አካላት ከድርጅታችን ሊቀ መንበር አርበኛ ዘመነ ካሴ ለመዋቅርና አባላቱ በተሰጠው የውስጥ መመሪያ መሰረት ተጠያቂ አመራርና አባላት በቁጥጥር ስር እንዲውሉ ስንል እናሳስባለን። ለትግላችን ደጋፊዎች የትግላችን ዓላማ ሊሳካ የሚችለው ነፍጥ አንግበው የጨበጣ ውጊያ በሚያካሂዱ የፋኖ ሰራዊታችን ነው ብለን እናምናለን። ትክክለኛ የመጨረሻ አማራጭ የሆነው የአማራ ሕዝብ የመዳኛ መንገድ የሆነው የትጥቅ ትግል በድል የሚቋጨው እዝና ንስለት መሪና ተመሪ ያለው ድርጅት ሲኖረው ነው። ስለሆነ በማህበራዊ ገጽ የሚለጠፉ ግላዊ አስተያየቶች ትኩረት ባለመስጠት የተቋም አሰራርና መርህን ተገዥነት እንድትተገብሩ እንጠይቃለን። ባለፉት 2 ዓመታት የአፋጎ ወታደራዊ መምሪያ ለአማራ ፋኖ ድርጅቶች አንድነት መሳካት የከፈለው ዋጋና የተወጣው ሚና በገሃድ የታወቀ፣ በትግሉ ሆነ ሰንሰለቱ ውስጥ ከዚህ ግባ የሚባል ሚና የሌላቸው አካላት የድህረ ስልጣን ማደላደያ መንገድ ለማመቻቸትና ርካሽ ተወዳጅነት ለማግኘት ሲባል ማህበራዊ ገጻቸው ላይ መጥተው የሚወነጭሉ ጽሁፍ ፍጹም ተቀባይነት የሌለው መሆኑን እንድትገነዘቡ እንገልጻለን። በድርጅታችን ደንብና መመሪያ መሰረት ለውስጥ አንድነታችን መሻከር በር የሚከፍቱት ሁሉ ተጠያቂ እንደሚሆኑ እየገለጽን ትኩረታችሁ ሁሉ ደመኛ ጠላታችን ከሆነው የአብይ አህመድ ሰራዊት ላይ እንዲሆን ስንል እናሳስባለን። አዲስ ተስፋ፣ አዲስ ትውልድ፣ አዲስ አስተሳሰብ ይላል የአማራ ፋኖ በጎጃም ያወጣው መግለጫ። እንግዲህ ውድ የዚህ ቻናል ቤተሰቦች ያዳመጣችሁትን ይመስላል። እንግዲህ ሀሳቡን ስሙና እናንተ ፍርዱ ለእናንተ ነው። በሌላ እስከምንገናኝ ድረስ መልካም ቀን።